ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ይህ ነጻ አንደበት የመረጃ ሰዓታችን ነው። ለዕለቱ የተለያዩ አዳዲስ መረጃዎችን ይዘን በለጠ ካሳና በላይ ማናዬ ከቀረጻና ቅንብር ባለሙያው መለስ አልማሴ ጋር ተገኝተናል። ዝግጅታችንን እስከ ፍጻሜው አብራችሁን በመቆየት መረጃዎችን እንድትከታተሉ እየጋበዝን በቀጥታ ወደ መረጃዎቻችን እናልፋለን። በለጠ፣ እንዴት አደርህ? የመጀመሪያ መርሃ ግብር የኢትዮ ኒውስ ነጻ አንደበት መረጃዎችን ማቅረብ እንጀምር። ከአንተ ጋር እንጀምር። በቀጥታ ወደ መረጃዎች ይለፍ።
ጥሩ በላይ አመሰግናለሁ። የተለያዩ መረጃዎች አሉን። እንግዲህ ሀውዜን አካባቢ ያገኘናቸውን መረጃዎች ማስቀደም ጀምር። በላይ በጣም አስቸጋሪ ከሚባሉት አካባቢዎች አንዱ የነበረው ከስንቅጣ ወደ ሀውዜን መልክዓ ምድር የተዘረጋው ሰንሰለታማ ተራሮች፣ ሸለቆዎች የነበሩበት፣ ከአሁን በፊትም በሽምቅ ውጊያ ዘመኑን በህወሓት ይጠቀምባቸው ከነበሩ አካባቢዎች አንዱ ይሄ ነው። እንግዲህ እንደ ደደቢት ተመሳሳይ መልክዓ ምድር ያለው ነው። ይሄ ሀውዜን ስንቅጣ እስከ ሀውዜን ድረስ ምግበ ተብሎ የሚጠራው ቦታ ድረስ ያሉት አካባቢዎች ሙሉ በሙሉ ነፃ ወጥተዋል የሚል መረጃ ነው ያለው። ሀውዜን አካባቢ እየተደበቁ የነበሩ በርካታ የጦር መሳሪያዎችም እንደዚሁ በቁጥጥር ስር ውለዋል። የተወሰኑ ታጣቂዎችም በቁጥጥር ስር መዋላቸውና እጅ መስጠታቸውን ነው እየተሰማው። በላይ ይሄ ስንቅጣ ተብሎ የሚጠራው አካባቢ ከደጋ ሐሙስ ከአዲግራት ውቅሮ ባለው መስመር ስንቅጣ አካባቢ ከውቅሮ ከተማ ከመደረሱ በፊት ቀደም ብሎ የሚገኝ ቦታ ነው። ከዚህ ቦታ ወደ ቀኝ ወደ ሀውዜን አቅጣጫ ያለው አካባቢዎች እና የጽጌረዳ ተብሎ ሲጠራ የነበረው አካባቢ ሰሞኑን በተደረጉ ተከታታይ ዘመቻዎች እንግዲህ አካባቢዎቹ ሙሉ በሙሉ ከህወሓት ታጣቂዎች ጸድተው በቁጥጥር ስር ውለዋል። ይሄ እንግዲህ ወደ ውቅሮ ከተማ ያለውን እንቅስቃሴ በሁለት መስመር አድርጎ ያጠባዋል። ያው ብዙ ቦታ እንደሚታየው እንግዲህ ከተሞችን በጥንቃቄ በማለፍ ነው ኦፕሬሽኖቹ እየተሰሩ ያሉት ወይም ደግሞ ዘመቻዎቹ እየተሰሩ ያሉት። እና ይሄ ከፊት ለፊት ከዋናው መንገድ ወደ ውቅሮ ከሄደው በተጨማሪ በዚህ በኩል ሄዶ ውቅሮን በቀኝ በኩል ከአዲግራት ላይ መጣ ሰው በቀኝ ወይ ደግሞ በምዕራብ አቅጣጫ ነፃ የማውጣቱ ነው። እንግዲህ ያው ውቅሮ ዙሪያ ያለው ሁኔታ ሰሞኑን ባለበት ነው ያለው። ይሄ ሀውዜን አካባቢ ነፃ መውጣቱን ነው እየሰማ ነው። አጉላ አካባቢ ያለውም ሁኔታ ባለበት ነው። አሁንም የወገን ኃይል በጥንቃቄ አካባቢውን እንደከበበ እንደሆነ ነው እየተሰማ ያለው። አድዋና ወደ ተንቤን ወርቃምባ መስመር አሁንም አልፎ አልፎ የተኩስ ድምፅ ይሰማል። ወርቃምባ በፊት የዙፋን የምትባለው ከተማ ሙሉ በሙሉ ነፃ መውጣቷን ነው እየሰማ ነው። እነዚህ እንግዲህ ወደ አስቸጋሪዎች መልክዓ ምድር አካባቢ ያሉት ናቸው። እነዚህ አካባቢ ነው እንግዲህ ጦርነቱም ሊያልቅ የሚችለው። በላይ እዚህ የወርቅ አምባ እስከ ተንቤን ቆላ ድረስ እና በዚህ በውቅሮ ግራና ቀኝ ያሉት አካባቢዎች ነው የሚሆነው። በጣም አስቸጋሪዎች መልክዓ ምድሮች እነዚህ ናቸው። ከሽሬ ቀጠና ቀጥሎ እነዚህ አካባቢዎች ከሞላ ጎደል ነፃ እየወጡ ነው የሚል አለ። እንግዲህ ወርቃምባ አካባቢ አልፎ አልፎ አሁንም የከባድ መሳሪያ ድብደባ እየተደረገ እንደሆነ ነው እየሰማ ነው። እንግዲህ ያው ከነዚህ ከአድዋ በሁለቱም መስመሮች ያሉት፣ ከአድዋ ወደ አዲግራት እና ከአድዋ ወደ ተንቤን ያሉት መስመሮች፣ በተለይ ወደ አዲግራት ያለው አሁን አስተማማኝ በሚባል ደረጃ እንደሚገኝ ነው የተገለጸው። ይሄ እንግዲህ ወርቃምባ ዙሪያ ያሉት ሁኔታዎችም ምናልባት ዛሬ ፍጻሜያቸውን ሊያገኙ እንደሚችሉ ነው የመረጃ ምንጮቻችን እየጠቆሙት። ከዚህ ወደ ራያና አካባቢው መረጃዎቻችን ስንመጣ በታችኛው በመሆኒ ሔዋኒ መስመር ባለው አዲሃታት የሚባል ቦታ ነፃ መውጣቱን ነው እየሰማ ነው። ጻዳ ሜዳም እንዲሁ ነፃ ወጥቷል። ይሄ መሆኒ ዙሪያ ራያ ሜዳ ተብሎ የሚጠራው ቦታም ነፃ ወጥቷል ብለዋል። እንግዲህ በዚህ ቦታ አብዛኞቹ ቦታዎች ነፃ ወጥተዋል። ይሄ ራያ ዘቦና ዋጅራት ተብሎ የሚጠሩት አካባቢዎች እንደማለት ነው። በላይ እነዚህ አካባቢዎች ነፃ ወጥተዋል። ከነዚህ ትይዩ የሚገኙትም የመጋሌና የአፋር አካባቢዎችም ነፃ እንደወጡ ነው እየተሰማ ያለው። የማይጨው አካባቢን ስንመለከት እንግዲህ ያው ትላንትና ማይጨው አካባቢ ታጣቂዎቹ 10 ኪሎ ሜትር መውጫ ላይ የደፈጣ ተኩስ ከፍተዋል የሚል መረጃ እያቀረብ ነበር። በዛም የነበራቸው መካናይዝድ መመታቱን ገልጸ ነበር። ከዚህ በመነሳት እንግዲህ ከማይጨው ከተማ አብዛኞቹ ታጣቂዎች በሶስት አቅጣጫ እንደተበተኑ ነው የመረጃ ምንጮቻችን የሚጠቁሙት። የአንደኛው ከማይጨውን ዋናውን መስመር ተከትሎ ወደፊት አይባና ደባር ተብሎ ወደሚጠራው ወደ አምባላጌ ፊት ለፊት መስመሩ ነው ከከተማው ቀጥሎ ባሉ አካባቢዎች። የተወሰነው ደግሞ ወደ መሆኒ አቅጣጫ ቆላው መውረጃ ላይ የእምባ ጫራ ተብሎ ወደሚጠራ ተራራማ ስፍራ ታጣቂዎቹ ተበትነዋል የሚል መረጃ አለ። ሌላው ከማይጨው ሸክማጆ የተመቱት ታጣቂዎች ወደ ዋግ አቅጣጫ ወደ አበርገሌ ወይ ደግሞ ከአምባላጌ ተራራ ወደ ግልባጭ ባሉ ቆላማ አካባቢዎች ጥቂት ታጣቂዎች መበተናቸውን ነው እየሰማ ነው። ይሄ እምባ ጫራ ተብሎ የሚጠራው አካባቢ ላይ የተራራማ አካባቢ ነው። እሱ አሁን በከባድ መሳሪያ እየተደበደበ እንደሆነ ነው የሰማ ነው። ይሄ እምባጫራ ከማይጨው ወደ መሆኒ የሚያገናኘው መንገድ መውረጃ የሚገኝ ሰንሰለታማ ተራራ ነው። ያው እንግዲህ በዚህ ሁለቱ መስመሮች ወደ ሂዋኔ ወይ ደግሞ ወደ እንደርታ አቅጣጫ ያለው እንቅስቃሴ እጅግ ጥሩ የሚባል መሆኑን ነው እየሰማ ነው። በላይ ማይጨውና አካባቢው እንግዲህ ከሞላ ጎደል ያው ብዙም ታጣቂዎቹ የሉበትም ማለት ይቻላል። ግን ያው ከተማው እስካሁን ገና ሙሉ በሙሉ በወገን እጅ አልገባም። ዙሪያው ያሉት ወሳኝ ቦታዎች ግን በወገን ቁጥጥር ስር መግባታቸው ነው እየተገለጸው። ከዚህ ጋር ተያይዞ እንግዲህ በዚህ ከማይጨው አካባቢ ያሉ የህወሓት ታጣቂዎች ወደ መቀሌ መሄድ የማይችሉባቸው ምክንያቶች የሚገልጹ ሰዎች አሉ። ይሄ ደግሞ ከዛ ከአባላ ወደ መቀሌ ወደ ኮያ አካባቢ ያሉት አካባቢዎች በመያዛቸው ምክንያት ነው የሚሉ አሉ። እንግዲህ እሱኛውን አብሮ ሰሞኑን ባለው መረጃችን ልክ ነው ኢትዮ ኒውስ የሚመለከተው። ሌላው በዛው መስመር ይሄ ገረብ አገው፣ ጸሐፍቲ፣ አዲቀያህ የሚባሉ አካባቢዎችም ነፃ መውጣታቸው ተገልጿል። በላይ የጨርጨርና የመጋሌ መስመሮች ወደ እንደርታና ወደ መቀሌ መግቢያ እንግዲህ በጣም በቅርበት ወዳሉ መስመሮች ጥሩ መሆናቸው ነው እየተሰማው። በላይ ከዚህ ጋር በተያያዘ ሌላ አንድ አሳዛኝ መረጃ አለ። ጨርጨር ሽላ መረብ ተብሎ የሚጠራ ትምህርት ቤት ውስጥ በብዙ መቶዎች እና ብዙ ሺዎች የሚቆጠር የጅምላ መቃብር ተገኝቷል የሚል መረጃ አለ። ይሄ ጨርጨር ከተማ ውስጥ የሚገኝ ሽላ መረብ የሚባል ትምህርት ቤት ውስጥ ነው ይሄ የጅምላ መቃብር የተገኘው። እንግዲህ እዚህ የጅምላ መቃብር ንጹሐን ባሻገር በተለይ እዚህ አላማጣ ዙሪያ፣ ቆቦ ዙሪያ በነበረ ጦርነት የተገደሉ የህወሓት አዋጊዎችም ጭምር እዚህ ቦታ አብረው ተቀብረዋል የሚል መረጃ ነው ያለው። እንግዲህ ሰሞኑን አላማጣ ዙሪያ እንደዚህ ትልልቅ የጅምላ መቃብሮች መገኘታቸው እየተገለጸ ነበር። እዚህም እንግዲህ ጨርጨር ሽላ መረብ ተብሎ የሚጠራው ትምህርት ቤት ውስጥ ነው ብዙ የጅምላ መቃብሮች የተገኙት ብለዋል የመረጃ ምንጮቻችን። ከዚህ ወደ ሌሎች መረጃዎቻችን ከማለፋችን በፊት ለሌሎች መረጃዎች ማጣቀሻ እንዲሆን ትናንትና የህወሓት ታጣቂዎች ዋና አዛዥ ታደሰ ወረደ መግለጫ ሰጥቷል። ያው እንግዲህ በቀድሞ የኢትዮጵያ መከላከያ ሰራዊት ውስጥ የጀኔራል ማዕረግ የነበረው ሰው ነው። ይህ ሰው ላለፉት 2 ዓመታት የህወሓት ታጣቂዎች አዛዥ ነው። በመግለጫው ውስጥ ካነሳቸው ጉዳዮች በፊት ግን እኔ ሰውየው ይህን መግለጫ የሰጠበትን ሁኔታ ተመልክቼዋለሁ። በላይ ባለፈው ለሁለት ጉዳይ ነው ይህ መግለጫ የተሰጠው የሚል ግምገማ ነው ያለኝ። አንደኛው ያው ባለፈው የሲቪል አስተዳደሩን ወይ ደግሞ የህወሓትን የፖለቲካ ዘርፍ የሚመራው ደብረ ጽዮን ተናግሮ ስለነበረ በታጣቂዎቹ በኩልም ያለውን ሁኔታ በመወከል ይህንን ንግግር ያደረገ ይመስለናል አለን ለማለት ነው። ሁለተኛውና ዋናው ዓላማ ደግሞ ሰሞኑን ድርድር እየተደረገ ስለሆነ በሲቪል አስተዳደር በኩልም በፖለቲካ አስተዳደር በኩልም የህወሓት ቆጮ የሚባሉ ሰዎች እየተናገሩ ነው እና መሬት ላይ ባሉት አሁናዊ ሁኔታዎች ላይ ምንም ጉዳት ያልደረሰብን ነው ለማለትና የአሜሪካኖቹ የህወሓትን እና ሌሎች ምዕራባውያን የህወሓትን አሁናዊ status quo ለማስጠበቅ ከሚናገሯቸው የዲፕሎማሲ መግለጫዎች ጋር ዝምድና ያለው ነው ብዬ ነው የማየው እንጂ መሬት ላይ ባሉት ሁኔታዎች ሰውየው ንግግሩ በጣም ተጋላጮች ናቸው። መሬት ላይ ምንም ያጣነው ገዥ መሬት የለም ወይ ደግሞ ጠቀሜታ ያለው ወታደራዊ መሬት አላጣንም ነው የሚለው። በላይ ምናልባት እንግዲህ በተለይ እዛ አካባቢ ያለው የዕለታዊ የጦርነቱን በመልካም ምድር በሁነቶች የሚከታተል ሰው፣ በተለይ ኢትዮ ኒውስን የሚከታተል ሰው አሁን ትግራይ ውስጥ ገዥ መሬት የሚባለው አካባቢ የትኛው ነው? የህወሓት ታጣቂዎች ያሉበት ገዥ መሬት የሚባል የት አለ? እንግዲህ ስለ ተንቤን በረሃ በሁለቱም አቅጣጫዎች ሰሞኑን እያወራን ነበረ። ስለ ደደቢት ቀጠናዎች በተደጋጋሚ እያወራን ነበረ። በተከዜ ሸለቋማ አካባቢዎች ከሰሜን ጎንደር እና የትግራይን አካባቢ የሚያዋስነው የተከዜ ግራና ቀኝ ያለው አካባቢዎች ህወሓት በትጥቅ ትግል ዘመንም ከ2 ዓመት በፊትም ህይወቱን ያሰነበተባቸው አካባቢዎች እነሱ አሁን ተይዘዋል።
ከዛ በተጨማሪ እንግዲህ ከመቀሌ በ20 ኪሎ ሜትር ዙሪያ ያሉ አካባቢዎችም ተይዘዋል። በዚህ ወደ ራያ ቀጠናም ስንመጣ እነሱ ደቡባዊ ትግራይ እያሉ የሚጠሩት አካባቢ ላይ በኢትዮጵያ ታሪክ ውስጥ ጉልህ አስተዋጽኦ የነበራቸው ማይጨውን፣ ኮረምን፣ ግራካሶን የመሳሰሉት የአምባላጌ ተራሮች አሁን ከህወሓት ቁጥጥር ውጭ ወጥተዋል እና የትኛውን ገዥ መሬት በእጃቸው እንዳለና ገዥ መሬቶች ላይ እንገኛለን ብሎ እንግዲህ ማይጠብሪም አለን፣ ደደቢትም አለን፣ ሌሎች ቦታዎችም አለን የሚለው እንደው ዝም ብሎ ለሀዘኔታና ለታጣቂዎቹ ተስፋ ከመስጠት ያለፈ ወይ ደግሞ ለደጋፊዎቻቸው ይህንን መረጃ ዋቢ አድርገው በድርድሩ ላይ የራሳቸውን ሀሳብ ለሚያስፈጽሙ ሰዎች ይህንን መነሻ መረጃ ይዙት ካልሆነ በስተቀረ እዚህ ግባ የሚባል ጭብጥም የለውም። ምክንያቱም መሬት ላይ ያለውን አሁናዊ ሁኔታ አሁን የተገለጸው ነው የሚመስለው። ከመቀሌ ከተማ ውጭ ያሉት ከተሞች በህወሓት ቁጥጥር ስር አይደሉም። ያው መቀሌም እንግዲህ ያው በተያያዥ መረጃዎች ያው ከበባ ውስጥ ያለ ከተማ ነው እና ስለ የትኛው እያወራ እንደሆነ በውል ግልጽ አይደለም። ግን ያው ከወትሮ በጣም በዝቅተኛ ሁኔታ ነው። አሁንም ተማጽኖዎች ይታዩ ነበረ። የዚህ ጦርነት ዓላማ እንግዲህ እንደ ታደሰ ወረደ ከሆነ የዚህ ጦርነት ዓላማ የህወሓት ታጣቂዎችን ጥይት ማስጨረስ እና ተስፋ ማስቆረጥ እንደሆነ ይገልጻል። ይህም ደግሞ እንግዲህ ጥይት ለማስጨረስ ደግሞ ከኢትዮጵያ ሰራዊት አንጻር በርካታ ሰራዊት መስዋዕትነት እየከፈለ እንደሆነ ነው እየተናገረ የነበረው። ሌላው የአማራ ልዩ ኃይል ፋኖ፣ የአማራ ሚሊሻ ላይ ይሄ በተለየ በራሱ አድራሻ የተሰጣለ። ይህም እንግዲህ ከባለፈው ተማጽኖዎቹ እንግዲህ ደብረጽዮን ከ3 ቀናት በፊት ልዩ ተማጽኖ ነበር ያቀረበው። በላይ የአማራ ህዝብ እና የትግራይ ህዝብ ያለውን ታሪካዊ አንድነት ትስስር መሰረት አድርጎ ያሉትን ጉዳዮች በሽምግልና እንጨርሳለን የሚል በጣም የዘገየ፣ ላለፉት ብዙ ዓመታት ግን ሁሉም ኢትዮጵያውያን ሲሉት የነበረው፣ ህወሓቶች ግን በትዕቢት ሳያዳምጡ የቆየው ለፕሮፓጋንዳም ቢሆን የተናገሩት አለ። ከዚህ ጋር ቅርበት ያለው ነው። አሁን ያኛው ለአማራ ህዝብ ጥሪ ሲያቀርብ ደብረ ጽዮን፣ የኛው ደግሞ በአማራ ኃይል ውስጥ ያሉ ታጠቁ ላላቸው አካላቶች ነው ጥሪ እያቀረበ ያሉና በስርጭትም ወደ ትግራይ አካባቢ ገብተዋል ይላል። እንግዲህ እስካሁን ድረስ ከእኛ አንጻር በላይ ምናልባት ከመከላከያ ሰራዊት ስምሪት ውጭ የአማራ ልዩ ኃይል ፋኖ በተለይ ወደ ትግራይ የገቡባቸው አካባቢዎች እስካሁን የተሰማ የለም። ምናልባት እንግዲህ እነሱ
በኃይል
ይዟቸው የነበሩትን የራያ፣ የኮረም፣ የዋግ አካባቢዎችን እንዲሁም ደግሞ የጠለምትና አካባቢውን አካባቢዎች ከሆነ እሱ ተቀባይነትም የለውም በላይ፣ ምክንያቱም ከማንነት ጥያቄ አንጻር ተቀባይነት የለውም። በኃይል የተወሰዱ አካባቢዎች ናቸው። በዚህ አጋጣሚ ህዝቡ የራሱን ዕጣ ፈንታ ከማስተዳደር፣ የራሱን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጥቅሞች ከመወሰን አንጻር ያለው ጉዳይ ነው ሆኖ ሊታይ የሚችለው። ለማንኛውም የታደሰ ወረደ መግለጫ የኤርትራ ኃይሎች፣ የኢትዮጵያ መከላከያ ሰራዊት እንዲሁም ደግሞ የአማራ የጸጥታ አካላት በሚል ይገልጸውና ለድርድሩ ሲባል እነዚህ አካላት መውጣት አለባቸው ነው እያለ ያለው። ያው እርስ በርስ የሚጣረሱ ናቸው መግለጫዎቹ። ያው ያለው መሬት ላይ ያለውን ሁኔታ በትክክል ላለመግለጽ እና የተበታተኑ ታጣቂዎቻቸውን ሞራል ለመጠበቅ የተነገረ ቢሆንም ደግሞ የበለጠ ተጋላጭ ነው የሚሆነው። በዚህ ላይ እንግዲህ የኢትዮጵያ መንግስት ለትግራይ ትናንትና እኛ በተደጋጋሚ ጥቆማ ሰጥባቸው የነበሩ መረጃዎች አሉ። ለትግራይ አስተዳደር እና የጊዜያዊ የህዝባዊ አስተዳደር ውክልና የተሰጣቸው ሰዎች ብሎ አንዳንዶቹን እንግዲህ ታደሰ ወረደም አንስቷቸዋል። ለምሳሌ ከኦሮሞ ብልጽግና ውስጥ ዶክተር አለሙ ስሜን አንስቷል። ሌሎችም አሉ በላይ እንግዲህ በኢትዮ ኒውስም በመረጃ የደረሱ ዞሮ ዞሮ እነዚህን ሰዎች እያነሳ ነበረ። ከዚህ በመነሳት ከፍተኛ ብስጭት ሲያሳዩ ነበር የህወሓት የማህበራዊ ሚዲያ ተሳታፊዎች። በላይ ለእኛ ኦሮሞ አስተዳደር ሊሾምልን አይችልም። እንደውም ከወትሮ በተለየ ሁኔታ አሁን እየደረሰብን ላለው ሁኔታ ጥያቄው የኦሮሞ ብልጽግና ነው፣ የኦሮሞ ብልጽግና ነው የሚሉ ሌሎች ሌሎች ነገሮችንም ሲናገሩ
ምናልባት አላማውም ለዚህ ነው። በስምም ጠቅሶ ታደሰ ወረደ ያነሳው አለሙ ስሜን አጀንዳ እያቀበለ ይመስላል።
አዎ፣ ከዛ እሱን ተከትሎ ነው እንግዲህ የአለሙ ስሜ ስም ከተጠቀሰ በኋላ ነው ይህንን የህወሓት የማህበራዊ ሚዲያ ተከታዮችም አሁን እየደረሰብን ያለው አጠቃላይ ሰቆቃ በኦሮሞ ብልጽግና የሚመራ ነው፣ የኦሮሞ ብልጽግና ነው እያደረገ ነው ያለው የሚል አይነት ነገሮችንም እየያዙ እንደሆነ ነው የተሰማው። ከዛ ውጭ እንግዲህ የመቀሌና ዙሪያው አሁናዊ ሁኔታ በላይ ባለበት ነው። ከዚህ ከአባላ ወደ አሳድ ተራሮች፣ እዚህ ጓል አካባቢ፣ አጉላ አካባቢ ያሉትም ሁኔታዎች ባሉበት እንደሆኑ ነው መግለጽ የሚቻለው። ሌሎች ምናልባት አልፎ አልፎ አሁናዊ ሁኔታውን ለማሳየት አልፎ አልፎ አሁንም የተኩስ ድምጽ የሚደረግባቸው አካባቢዎች የማይጨው ዙሪያ በታች ከመሆኒ ወደ ህዋኔ አካባቢዎች፣ እንደዚሁም ደግሞ ከአድዋ ወደ ተንቤን መስመሮች፣ እንደዚሁም ደግሞ በውቅሮ በስተቀኝ በኩል ከሀውዚን ገረብ አካባቢዎች አልፎ አልፎ የተኩስ ድምጽ የሚሰማ ነው። እንግዲህ እነዚህ አካባቢዎች ለመቀሌ እጅግ በጣም ቅርብ የሆኑ ቦታዎች ናቸው። በላይ ከዛ ውጭ ባሉት ሌሎች የትግራይ አካባቢዎች ምንም አይነት የተኩስም አይሰማም። ያው አካባቢዎቹ አብዛኞቹ ነፃ መውጣታቸውን ነው መናገር የሚቻለው። በእኔ በኩል ያሉ መረጃዎች እነዚህ ናቸው። በላይ
አመሰግናለሁ በለጠ። እኔ ጋር ያሉ አጫጭር መረጃዎችን አቀርባለሁ። በዋናነት ከዚሁ ከጦርነቱ ጋር በተገናኘና ከዲፕሎማሲ ግንኙነት ጋር ያለው ሁኔታ የሚመለከቱ ናቸው። ከሰሞኑ አንድ እየተዘዋወረ የነበረ መረጃ አለ። በተለይ የዘር ማጥፋት ሰለቦች መታሰቢያ ሙዚየም የሚባል በአሜሪካ መቀመጫውን ያደረገ ይሄ ተቋም በትግራይ የዘር ማጥፋት አደጋ አንዣቧል በሚል ዘገባ አስነብቦ ነበረ፣ ሰፊ ሀተታ፣ እና ይህንን በጣም በርካታ ወገኖች እየተቀባበሉት ነበረ። ይህን ተከትሎ ወቀሰው የቀረበባቸው በተለይ የኢትዮጵያ መንግስትና የኤርትራ መንግስታት ሁለቱም ምላሽ ሰጥተዋል። በለጠ፣ ይሄ ዘገባ በህወሓት ደጋፊዎች በማህበራዊ ሚዲያ ብቻ ሳይሆን በሴናተሮች እና በሌሎች አካላት ሳይቀር እየተጋራ የነበረ ነው። ይህንን ተከትሎ ይመስላል መንግስት በኢትዮጵያ በኩል በአሜሪካ የሚገኘው የኢትዮጵያ ኤምባሲ እንዲሁም ደግሞ በኤርትራም በኩል ምላሽ ተሰጥቶበታል። በሁለቱም ወገኖች በመንግስት በኩል ይሄ በቀጥታ ህወሓት የሚያስተጋባውን ፕሮፓጋንዳ መቅዳት ነው ወይም ደግሞ እንደ እውነት ቆጥሮ ማስተጋባት ነው፣ ያለው እውነታ ይህን የሚያሳይ አይደለም ይላል የኢትዮጵያ መንግስት በምላሹ። ህወሓትን እንደ ታማኝ የመረጃ ምንጭ አድርጎ በእንደዚህ አይነት ተቋማት ይህንን ማስተጋባት ትክክል አለመሆኑን ያነሳል። በኤርትራ በኩልም እንደዚሁ ምላሽ የተሰጠበት ነው፣ ትክክል አይደለም ይሄ ወቀሳ የሚል። ከዚሁ ጉዳይ ጋር በተገናኘ እንግዲህ በተናጠል የቀረበ መረጃም ቢሆን ነገር ግን ከዚሁ ከዘር ማጥፋት ወንጀል ጋር የተገናኘ ምላሽ ሊሆን የሚችል ደግሞ በአምነስቲ በኩልም እንደዚህ ይወጣል። አምነስቲ ኢንተርናሽናል እንግዲህ ይህን የዘር ማጥፋት የምናነሳው ህወሓት በዋናነት ትልቅ አጀንዳ አድርጎ የያዘው ይሄ ነው። የዘር ማጥፋት ወንጀል ተፈጽሞብናል፣ እየተፈጸመብን ነው የሚል ያነሳል። አምነስቲ ኢንተርናሽናል ግን እንግዲህ እነሱ በህወሓት በኩል በብዙ ለአጀንዳቸው የቀረበ መረጃ ያወጣል እየተባለ ሲታማ የቆየ ተቋም ነው። ሆኖም ከዚሁ ከሚያነሱት ጉዳይ ጋር በተገናኘ በኢትዮጵያ በሰሜኑ ጦርነት የዘር ማጥፋት ወንጀል ተፈጽሟል ብለን ልንናገር የምንችልበት መረጃ የለም ሲል አንስቷል። ነገር ግን ሌሎች ከባድ ወንጀሎች ተፈጽመዋል። ለምሳሌ እንደ ጦር ወንጀልና በሰብአዊነት ላይ የሚፈጸም ወንጀሎች፣ አስገድዶ መድፈርና ሌሎች ወንጀሎችን ዘርዝሮ ተፈጽሟል። ይሄ ከዚህ ቀደም በነበረው የኢትዮጵያ ሰብአዊ መብቶች ኮሚሽንና በተባበሩት መንግስታት ድርጅት በሰብአዊ ምክር ቤት በጋራ የተደረገውን ሪፖርትም ማንሳት እንችላለን። በሰሜኑ የሀገራችን ክፍል በነበረው ጦርነት እውነት ነው ከባድ የሰብአዊ መብት ጥሰቶች ተፈጽመዋል ብሎ አረጋግጧል። ይሄ የማይካድራውን ልንክድ አንችልም። ሌሎች አካባቢዎችም የተፈጸሙ በርካታ ወንጀሎች አሉ፣ በአፋርም፣ በትግራይም፣ በአማራ ክልልም። ይህንን ነው የሚመለከት መረጃ ያለን እንጂ የዘር ማጥፋት ወንጀል ተፈጽሟል ወይም ደግሞ እየተፈጸመ ነው የሚል መረጃ የለንም ብሏል አምነስቲ ኢንተርናሽናል። በለጠ፣ ከዚሁ ከድርድሩ ጋር በተገናኘ እስካሁን ድረስ በግልጽ የተነገረ ወይም እየወጣ ያለ መረጃ የለም። በጣም በሚስጥር እየተደረገ ስለመሆኑ ነው ድርድሩን እየሰማን ያለ ነው። ሆኖም ጌታቸው እንግዲህ ከተደራዳሪዎች መካከል ሆኖ በህወሓት በኩል ወደ ደቡብ አፍሪካ የተጓዘ ሰው ነው።
በትዊተር ለመጀመሪያ ጊዜ ድምፁን አሰምቷል። ድምፁን እንዲያሰማ ያደረገው ደግሞ ያበሳጨው የሚመስለኝ ወደ መቀሌ እየቀረበ ነው፣ የኢትዮጵያ መንግስት ኃይል ወደ መቀሌ እየቀረበ ነው። ስለዚህም ድርድሩ ላይ ጥላ ያጠላበት ሆኗል፣ ወይም ደግሞ የመሬት ላይ ባለው ሁኔታ የድርድሩ ሁኔታ እየተወሰነ ይመስላል የሚል እንደዛ አይነት ይዘት ያለው ዘገባ በ The Economist መውጣቱ ነው። "Ethiopia's peace talks may be overtaken by battlefield advances" ይላል የዘገባው ርዕስ እና የመንግስት ኃይሎች ወደ መቀሌ እየቀረቡ ነው የሚለውን ጌታቸው ለማስተባበል ነው የወጣው። በብዙ ኪሎ ሜትሮች ርቀት ለምሳሌ ኮረምን ከመቀሌ ያነሳና 160 ኪሎ ሜትር ይርቃል፣ ምንድን ነው የምታወሩት አይነት ነገር ይላል። ይሄ መቼስ የሚያስታውሰን ደብረ ሲና ከመንግስት ጋር በተገናኘ በነበረው ጊዜ እንጦጦ ደርሰን አንመለስም መቼም እያለ የሚያሾፍበትን ጊዜ ነው። አሁን በተቃራኒ የሆኖበት ሩቅ የሆነውን የኪሎ ሜትር ይወስድና ከኮረም ያለውን ያሰላል። ከአጉላ ወይም ሌላ በኢትዮ ኒውስ የሚቀርቡ መረጃዎችን ተመልካቾች ሊረዱ ይችላሉ። በጥቂት ኪሎ ሜትሮች ቅርበት እንዳለ ይህኛውን መረጃ ያነሳም። በተጨማሪም የአሉላ አባነጋ አየር ማረፊያ ተይዟል እያሉ ይናገራሉ። ይህ ፈጽሞ ውሸት ነው ይላል። ይህንን መረጃ ከተደራዳሪዎቹ ወገን የመጀመሪያ ሰው ሊሆን ይችላል ድምፁ የተሰማው፣ ምንም እንኳ በትክክል ድርድሩን የተመለከተ ቀጥታ በጉዳዮች ላይ ባይሆንም በድርድሩ ጉዳይ ላይ ጥላ ያጠላል የሚለውን ዘገባ ለማስተባበል መምጣቱ ግን የሚገርም ነው። ምናልባት ከድርድር ጉዳዮች ጋር በተገናኘ በመንግስት በኩል ያሉ ወኪሎች ይህንን ይመለከቱታል ብለን ተስፋ እናደርጋለን። በመጨረሻ ማንሳት የምፈልገው የአሜሪካ እና የሙሳ ፋቂ ንግግር ነው። አሁንም አንቶኒ ብሊንከን የአሜሪካ የውጭ ጉዳይ መስሪያ ቤት ኃላፊ በተደጋጋሚ ድርድሩ እየተከናወነ ባለበት ቀን ሁሉ፣ ዛሬ አራተኛ ቀኑ ይመስለኛል፣ በሁሉም ቀናት ኢትዮጵያን የተመለከተ ከተለያዩ ወገኖች ጋር አደረግኩት እያለ የሚናገረው ነገር አለ ሰውዬ በሁሉም ቀናት። በዛሬው ዕለት አሁን የኦቶዋ አንድ መድረክ አለ ካናዳ። በዛ መድረክ ላይ ከአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋቂ ማህመት ጋር መነጋገራቸውን ያነሳል። እንዲሁም ደግሞ ከካናዳ መሪም ጋር እንደዚሁ፣ ካናዳ ሰሞኑን ስሟ ተደጋጋሚ እየተነሳ ስለሆነ እንደዚህ አይነት ጉዳዮች ያው በድርድሩ በተዘዋዋሪ ጫና ለማሳደር ይመስላል። ይሄ እንግዲህ ድርድሩን በተመለከተ ይዘቶቹ እስካሁን እየወጣ ያለ መረጃ የለም። መረጃዎች የሚወጡ ከሆነ የምናጋራ ይሆናል። በመጨረሻ ወደ አገር ቤት ጉዳዮች፣ ሌሎች ርዕሰ ጉዳዮች ስንገባ ምስራቅ ሸዋ ፈንታሌ ወረዳ በለጠ አሁንም ትኩረት የሚፈልግ አካባቢ ሆኖ ቀጥሏል። ከ5,000 በላይ ሰዎች የታጣቂዎችን ግድያና ዘረፋ ሸሽተው መፈናቀላቸውን ዶይቼ ቬለ ዘግቧል። የተፈናቃዮቹ ማንነትን በተመለከተ ዘገባው ጨምሮ ያነሳዋል። የሀዲያ ብሔረሰብ ተወላጆች የሆኑ እንደሆነ አብዛኛው ቁጥር እንደሆኑ ያነሳና በሀዲያ ዞን ዋና ከተማ ሆሳዕና ተጠልለው እንደሚገኙም እንደዚሁ ያነሳል። ምስራቅ ሸዋ ፈንታሌ ከምንጃር ጋር በተገናኘ የአካባቢው ላይ የጸጥታ ችግሮች ሲከሰቱበት የነበረ ነው። የአማራ ማህበር በአሜሪካ እንደዚሁ በዛሬው ዕለት ባወጣው መግለጫ September 30 ከአንድ 20 ቀን በፊት፣ 25 ቀን እንደዚህ ገደማ ከ12 በላይ የአማራ ተወላጆች እንደዚሁ በታጣቂዎች መገደላቸውና ሌሎች የቆሰሉ እንዳሉም ያነሳል። እንግዲህ አካባቢው ላይ የታጣቂዎች እንቅስቃሴ መኖሩን የሚያሳይ ነው ዘገባው። በሀዲያም በአማራ ተወላጆችም ላይ ደረሰ የሚባለው ነገር በታጣቂዎቹ እየተፈጸመ ስለመሆኑ የተነሳበትን መረጃ ነው የምናገኘው። በበለጠ አመሰግናለሁኝ። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የዚህ ክፍለ ጊዜ መረጃዎቻችን እነዚህ ናቸው። በተጨማሪ መረጃዎች እስከምንገናኝ ጤና ይስጥልኝ።